ውይ በቃ እኔ መሮኛል። በቃ
ዝም በሉ። ምን ሆነ? ለምንድን ነው እንደዚህ ያልሽው?
ጌታ ሆይ፣ በስመ አብ ወልድ፣ በስመ አብ ወልድ፣ በስመ አብ።
ተወዳጁ አርቲስት ገነት ንጋቱ ሆስፒታል መግባቷን ሰምተናል። ሰላም እንደምን አላችሁ የተወደዳችሁና የተከበራችሁ ቤተሰቦች፣ በአዲስ መረጃ ተመልሰን ተገናኝተናል። በዛሬ መረጃችን ላይ ከዚህ ቀደም በጠና ታማ በሼሁ እገዛ ከሞት የዳነችው ገነት ንጋቱ በድጋሚ በጠና መታመሟን ሰምተናል። አሁን በምን ሁኔታ ላይ እንደምትገኝና ከሼህ መሐመድ ሁሴን አሊ አላሙዲ ጋር ያላትን ግንኙነት ምንድን ነው የሚለውን በስፋት የምንመለከት ይሆናል። ቆይታችሁ ከኛ ጋር ይሁን። ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ቻናሉን subscribe በማድረግና የደውል ምልክቱን በመጫን እንዲሁም ያላችሁን ማንኛውንም ሀሳብ አስተያየት comment ላይ አስፍሩልን፣ ይደርሰናል። በቀጥታ ወደ ፕሮግራማችን በዚሁ አለፍን። ቆይታችሁ ከኛ ጋር ይሁን። ተጫዋቿና ተወዳጁ አርቲስት ገነት ንጋቱ የተወለደችው አሰላ ሲሆን እስከ 13 ዓመቷም ያደገችው እዛው አሰላ ውስጥ ነው። የመጀመሪያ ደረጃ ትምህርቷን የተከታተለችው እዛው ነው። ከዛ ወደ አዲስ አበባ መጥታ የሁለተኛ ደረጃ ትምህርቷንም በጥቁር አንበሳ ትምህርት ቤት ተከታትላለች። የትወና ፍቅሯን በትምህርት እንዲታገዝ ለማድረግ አዲስ አበባ ዩኒቨርሲቲ ውስጥ በመግባት የ theatrical art በዲግሪ መመረቅም ችላለች። ይህም ታዲያ በተለያዩ ፊልሞች ከምናያቸው አርቲስቶች የተለየች ያደርጋታል። ከተመረቀች በኋላ መጀመሪያ ስራ የጀመረችው ንጋት ኪነ ጥበብ በሚባል ድርጅት ውስጥ በመቀጠር ነው። በመቀጠልም ማዘጋጃ ቤት ማስታወቂያ ሲያወጣ ኤፍኤም 96.3 ውስጥ ተቀጥራ የሬዲዮ ፕሮግራሞችን ሰርታለች። ነገር ግን በሰፊው ከህዝብ ጋር ያስተዋወቃት የመጀመሪያ ስራዋ በኢትዮጵያ ቴሌቪዥን ኢቲቪ ይተላለፍ የነበረው ማስተዋል የተሰኘው ተከታታይ የቴሌቪዥን ድራማ ነበር። ከዛም በማስከተል ብዙ ድንቅ ስራዎችን መስራት ችላለች። ለምሳሌ ያክል እንኳን እንጥቀስ ካልን አማርሽ፣ ማንነት፣ ሀግዕዝ፣ በነገራችን ላይ፣ ሁለት ልብ፣ አማርያ፣ ምህረት፣ ሚዛን፣ ውሳኔ የተሰኘውን ተወዳጅ ፊልም ጨምሮ ከተከታታይ ድራማዎች ደግሞ ሞጋቾችና ሰው ለሰው የሰራቻቸውና እንደምትችልም ያስመሰከረችባቸው ስራዎቿ ናቸው። በትወናና በድርሰት እንዲሁም በዝግጅት የፊልም ስራ ላይ ተሳትፎን ከማድረግ በተጨማሪ በኤፍኤም 96.3 ላይ አሸወይና የሚል ፕሮግራምን ለዓመታት አዘጋጅታ ታቀርብም ነበረ። ከአርቲስት ረዳት ፕሮፌሰር ሙሉጌታ ጀዋሬ ጋር በትዳር ለ15 ዓመታትም ቆይታለች። በእነዚህ ዓመታት ውስጥ 3 ወንዶችና አንድ ሴት ልጅንም በድምሩ 4 ልጆችን ማፍራትም ችለዋል። ለ15 ዓመታት ከቆዩ በኋላ ግን 2006 ዓመተ ምህረት በፍርድ ቤት ፍቺ ትዳራቸውን አፍርሰው ተለያይተዋል። የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ችሎት ፍቺውን አጽድቆ ረዳት ፕሮፌሰር ሙሉጌታ ጀዋሬ ከሚያገኙት የወር ገቢ በወር 8000 ብር ተቆራጭ ለቤተሰባቸው እንዲሰጡ ተወስኖባቸዋል። ረዳት ፕሮፌሰሩ 8000 ብር ከገቢ በላይ ነው ብለው ውሳኔውን በመቃወም ለፍርድ ቤቱ አቤቱታቸውን አቅርበውም ይግባኝን ጠይቀው ነበረ። ፍርድ ቤቱም አቤቱታቸውን በመስማት አርቲስት ገነት ንጋቱ ማስረጃ እንድታቀርብ ትዕዛዝን አስተላልፎ ገነት ያቀረበችውን ማስረጃ መሰረት በማድረግ የመጀመሪያውን ውሳኔ በወር 8000 ብር ለልጆቹ የትምህርትና የምግብ ወጪ በየወሩ እንዲከፍሉ ወስኖባቸዋል። ቢሆንም ግን ረዳት ፕሮፌሰር ሙሉጌታ ጀዋሬ ለ3 ተከታታይ ወራት ባለመክፈላቸው ለግማሽ ቀን ያክል በባለቤታቸው ገነት ንጋቱ አማካኝነት ታስረውም እንደነበር የሚታወስ ነው። በተለያየ ጊዜ ባለቤቷን አሳሰረች በማለት የሚወራው ነገር ውሸት እንደሆነ እሷን በተደጋጋሚ በተለያዩ መድረኮችና ማህበራዊ ገጾች ላይ እየወጣች ተናግራለች። አርቲስት ገነት ንጋቱ በትዳሯ ካፈራቻቸው 4 ልጆች መካከል የመጀመሪያ ልጇ መክሊት ትባላለች። መክሊት 19 ዓመቷ ሲሆን የ12ኛ ክፍል ተማሪም ነች። በስነ ግጥም የተለየ ስጦታና ችሎታ እንዳላትም ማሳየት የቻለችው ይህችው ታዳጊ የግጥም መድብሏን ለማሳተምም ዝግጅቷን አጠናቃለች። ሁለተኛው የገነት ንጋቱ ልጅ ቅዱስ ይባላል። የዘፈን ችሎታ እንዳለው እናቱ ትናገራለች። በእህቱ የ19ኛ ዓመት የልደት ስነ ስርዓት ላይ ችሎታውን መድረክ ላይ በመዝፈን አሳይቷል። ሌላኛው ዳዊት ይባላል። በትምህርቱ ጎበዝ እንደሆነ ገነት ትናገራለች። የገነት የመጨረሻ ልጅ ልዑል ይባላል። 8 ዓመቱ ነው።
አርቲስት ገነት ንጋቱ ብዙ ውጣ ውረዶችን አሳልፋለች። በአንድ ወቅት ራሷን በመሳት ወድቃ በሀገር ውስጥ ሕክምና ልትድን ባለመቻሏ ሐኪሞች ውጭ ሄዳ እንድትታከም ቢነግሯትም በሰዓቱ ውጭ ሄዶ ለመታከም በቂ ገንዘብ ስላልነበራት የኢትዮጵያ ሕዝብ ወጪውን ሸፍኖ እንዲያሳክማት እርዳታን ለመጠየቅም ተገዳ እንደነበር የማንረሳው የቅርብ ጊዜ ትውስታ ነው። በዛን ወቅትም የአርቲስቷን የድረሱልኝና ያግዙኝ ጥሪ ሕዝቡ ሰምቶ ደጉና ሩህሩህ ልብ ያለው የኢትዮጵያ ሕዝብም ከዕለት ጉርሱ ቀንሶ በማዋጣት የሚወዳትንና የሕዝብ ልጅ የሆነችውን አርቲስት ገነት ንጋቱን ለማሳከም ርብርብ እያደረገ ባለበት በዛን ወቅት ቢሊዮነሩ ሼህ መሐመድ ሁሴን አሊ አላሙዲ ባልተጠበቀ ሁኔታ የአርቲስቷን ሙሉ የሕክምና ወጪ ሸፍነው ውጪ ሄዳ ታክማ አሁን በሙሉ ጤንነት ስራዋን እየሰራች ልጆቿንም እያሳደገች እንድትገኝ ረድተዋታል። በአሁኑ ሰዓት ደግሞ አርቲስት ገነት ለመጀመሪያ ጊዜ በኢትዮጵያ የማይታወቀውን የቤተሰብ reality show በዩቲዩብ በግል ቻናሏ ጀምራ በአንድ ሳምንት ውስጥ ብቻ የኢትዮጵያን የዩቲዩብ record ሰባብራለች። ይህን ፕሮግራም እንደጀመረች 84,000 ሰው subscribe በማግኘት ጉድ አስብላም ነበረ። በዚህ ሁሉንም ሰው ያስለቀሰ የመጀመሪያው reality show 24 ሰዓት ባልሞላው ጊዜ ውስጥ ብቻ 300,000 ሰዎችም ተመልክተውታል። አሁን ደግሞ ይህ ሁሉ እየሆነ ባለበት በዚህ ሰዓት ገነት ንጋቱ ባሳለፍነው ሳምንት በማህበራዊ ሚዲያ ላይ በመቅረብ በእንባ ታጥባ አባቷ በጠና መታመማቸውንና የኢትዮጵያ ሕዝብም በድጋሚ እንዲተባበራት ጠይቃ ነበር። ይህንን ሰምተን ከንፈራችንን መጠን ሳንጨርስ አባቷ መሞታቸውን ሰምተናል። ገነት ስለ አባቷ ተናግራ አትጠግብም። ለዚህም ምስክር ይሆን ዘንድ የገነትን ማንኛውንም interview መመልከት በቂ ነው። እንደዚህ የምትወዳቸው ለእሷ እዚህ መድረስ ከፍተኛ ዋጋ የከፈሉላት አባቷ መሞታቸው ታዲያ እጅግ እንደምትጎዳበት ግልጽ ነው። ገነት ግን ከዛም በላይ ሆናለች። እሷም በአባቷ ሞት ሐዘን ምክንያት እጅግ በጠና ታማ ሆስፒታል ድረስ እንደሄደች ሰምተናል። በዚሁ አጋጣሚ ከዚህ ቀደም ታማ ገንዘባቸውን ከፍለው ሙሉ ወጪዋንም ሸፍነው ያሳከሟት ሼህ መሐመድ ሁሴን አሊ አላሙዲ በስልክ ደውለው አጽናንተዋታል። ሼሁ በእርግጥ ለኢትዮጵያውያን አርቲስቶች ንፉግ አይደሉም። ከገነት ጋር ግን ያላቸው ግንኙነት የሩቅ ዝምድና ሳይሆን አይቀርም። ገነት ፈጣሪ እንዲምራት ሐዘኗንም በልክ አድርጎ እንዲያጽናናት ተመኘን። ሐሳብ አስተያየታችሁን comment ላይ ጻፉልን። እኛ በዚሁ ጨርሰናል። በሌላ አዲስና ወቅታዊ ፕሮግራም ተመልሰን እስከምንገናኝ ድረስ ሰላሙን ሁሉ ያብዛላችሁ እያልን ተሰነባበትናችሁ።